በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ሕፃን ሄቨን ታሪክ የበርካቶችን ልብ የሰበረ ጉዳይ ሆኗል። ይህ ድርጊት የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ ዛሬም ድረስ መሪር ሐዘን ውስጥ የምትገኘው እናት እዮሃ በተሰኘ የማህበራዊ ሚዲያ ላይ ቀርባ ተናግራለች። ሕፃን ሄቨን የተደፈረችው ተከራይተው ይኖሩበት በነበረ ግቢ አከራይ ነው። የተደፈረችበት መንገድም ወደ ሽንት ቤት በምትሄድበት ጊዜ ጠብቆ ወደ ቤት በማስገባት ነው። እጅግ በጣም አሰቃቂም ነበር። ሕፃን ሄቨንን የደፈረው ወንጀለኛ በምትደፈርበት ወቅት አንገቷን አንቆ አፍኖ ድርጊቱን የፈጸመ ሲሆን ወድቃ የሞተች ለማስመሰል ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናት ታስረዳለች። እናት ልጇን ብቻ አይደለም ያጣችው። ፍትህ ስትጠይቅ ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች በጥቅም ወንጀለኛውን ነፃ ለማውጣት የሰሩ፣ እናትን ጭምር ተባብረው ለማጥፋት ረዥም ርቀት የተጓዙ፣ ማስፈራሪያ ደርሷቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ፈተና ሆኖባታል። ይህም ሆኖ ጥቂት የሚባሉ አንዳንዶቹ ማስፈራሪያ ጭምር እየደረሰባቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት ይፈረድበታል። እናት ግን ዛሬም ትኩስ ሐዘን ላይ ነች። ስራ እየሰራች መኖር አልቻለችም። ነገ ከእስር ሲለቀቅ እሷንም ጭምር ለመግደል እንደሚፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቦታ ቤተሰቦቹ ተከታትለዋት ጥላ መውጣቷን እናት ማስረዳቷን ቲክቫህ ዘግቧል።